ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ትላንት በተካሄደው የአርቲስት ሃጫሉ ሁንዴሳ የተገደለበት አራተኛ የሙት ዓመት መታሰቢያና ሶስተኛ ዓመት የሃጫሉ አዋርድ የሽልማት መርሃ ግብር በአዲስ አበባ ተካሂዷል። በኦሮሞ art ውስጥ በዓመቱ ጉልህ አሻራ ያኖሩና በተለያዩ ጊዜያት በ art ኡ አስተዋጽኦ ያበረከቱ ግለሰቦች እውቅና ያገኙ ሲሆን፣ በዚሁ መድረክ የአርቲስት ሃጫሉ ሁንዴሳ ባለቤትና የሃጫሉ ሁንዴሳ ፋውንዴሽን የበላይ ኃላፊ ወይዘሮ ፋንቱ ደምሴ ንግግር አድርገው ነበር። ወይዘሮ ፋንቱ ፍትህ እንዲረጋገጥ እሻለሁ ሲሉም ጥሪ አቅርበዋል። የሃጫሉ ባለቤት አሁንም ድረስ ትልቁ መሻታቸው የግድያው እውነታ ከምንጩ እንዲመረመር መሆኑን አስረድተዋል። አርቲስቱ የተገደለው ለፖለቲካ እቅድ ማስፈጸሚያ መሆኑን ጠቁመዋል። ህዝብን ተስፋ እናስቆርጣለን ያሉ በራሳቸው ተስፋ ቆርጠው ሃጫሉን በሚሊዮኖች ልብ ውስጥ አኖሩት በማለት የገለጹ ሲሆን፣ እውነት ተደብቋል ያሉት ወይዘሮ ፋንቱ የአርቲስቱ ፍትህ እስኪረጋገጥ ድረስ መናገርና መጠየቅ እንደማያቆሙ አስረድተዋል። የምታውቁት እያለ ምንም እንደማታውቁ አትሆኑ ያሉት ወይዘሮ ፋንቱ መንግስትም ሆነ ከመንግስት ውጭ ያሉ ያሏቸው የአርቲስቱን እውነተኛ የአገዳደል ሚስጥር የሚያውቁ እውነታው ወጥቶ ፍትህ እንዲረጋገጥ ሲሉ ጥሪ አቅርበዋል። አርቲስት ሃጫሉ ሁንዴሳ ሰኔ 22 ቀን 2012 ዓ.ም አዲስ አበባ ውስጥ በተለምዶ ገላን ኮንዶሚኒየም ተብሎ በሚታወቅ አካባቢ ተገድሎ መገኘቱ ይታወሳል። ግድያውን ተከትሎም በማግስቱ በመላው ኦሮሚያ ክልል በተቀሰቀሰው ከፍተኛ አመፅ የበርካታ ሰዎች ሕይወት መጥፋቱና እጅግ የበዛ ንብረትን መውደሙ አይዘነጋም። የአርቲስቱን ግድያ ተከትሎ ግድያው ላይ ተሳትፈዋል በተባሉት ሶስት ሰዎች ላይም አቃቤ ሕግ ክስ መስርቶ በአንደኛው ተከሳሽ ላይ የዕድሜ ልክ እስራትና በሁለተኛው ላይ ደግሞ የ18 ዓመት ጽኑ እስራት መበየኑ ይታወቃል። ነገር ግን የአርቲስት ሃጫሉ ሁንዴሳ ቤተሰቦች በዚህ የሕግ ሂደት ብዙ እምነት እንደሌላቸውና እውነተኛ ፍትህ እንዲረጋገጥ እንደሚፈልጉ ደጋግመው ያነሳሉ። በሌላ ዜና ዩኒቨርሲቲዎች በቀጣይ ዓመት የምግብ በጀት ካልተስተካከለላቸው ተማሪዎችን መቀበል እንደማይችሉ አስታወቁ። ማረሚያ ቤቶችም ታራሚዎችን መመገብ እንደከበዳቸው ተነግሯል። በተለያዩ የሀገሪቱ ከተሞች በመንግስት ተገንብተው ተማሪዎችን በራሳቸው ወጪ እያስተናገዱ ያሉ ዩኒቨርሲቲዎች እንዲሁም የፌዴራል ማረሚያ ቤቶች በቀጣይ ዓመት የሚመደበው የምግብ በጀት ካልተስተካከለ ምግብ ማቅረብ አዳጋች እንደሚሆንባቸው አስታወቁ። መንግስት በዓመቱ መጨረሻ ለመጪው በጀት ዓመት ለተቋማት የሚደለድለውን ዓመታዊ በጀት ተከትሎ በርካታ ዩኒቨርሲቲዎች ጥያቄ ሲያቀርቡበት የኖረውና ለአንድ ተማሪ የሚመደብ የአንድ ቀን ወጪ 22 ብር እስካሁን መልስ ማግኘት አልቻለም። በተመሳሳይ በማረሚያ ቤቶች ለታራሚዎች የሚቀርበው ገንዘብ በቂና ጥራት ያለው ምግብ ለማቅረብ መቸገራቸውን ገልጿል። ከዚህ ቀደም በነበረው በጀትና በ22 ብር የአንድ ተማሪ ቁርስ፣ ምሳና እራት መድቦ ማስተናገድ በከፍተኛ ሁኔታ አስቸጋሪ መሆኑን ተናግረዋል። ወደ ውጭ ዜና ስናልፍ ከሰሞኑ ጃፓን፣ ደቡብ ኮሪያና አሜሪካ በጋራ ያደረጉት በአይነቱ ከፍተኛ የተባለው የጦር ልምምድ ዛሬ ይጠናቀቃል። በባህርና በአየር እንዲሁም የሰርጓጅ መርከብ ጥቃትን ለመከላከል በሚያስችሉ ወታደራዊ ስትራቴጂዎች ላይ ትኩረቱን አድርጎ የተከናወነው የጦር ልምምድ እስከዛሬ ከነበሩት ልምምዶች ዘመናዊና ግዙፍ የጦር መሳሪያዎች ጥቅም ላይ የዋሉበት ነውም ተብሏል። አሜሪካ ከሰሜን ኮሪያና ከቻይና አለብኝ ላለችው ስጋት ምላሽ ለመስጠት በሚያስችል ደረጃ ከቀጠናው አጋሮቿ ጋር የምታደርገው ወታደራዊ ልምምድ ከጊዜ ወደ ጊዜ በአይነቱ እያደገ መሆኑ ተነግሯል። ከዚህም ባለፈ አሜሪካ ከግዛቷ ውጪ በርካታ ቁጥር ያለው ጦር መሳሪያ በአይነትና በብዛት ያሰፈረችው ጃፓን ላይ መሆኑን በተመለከተ በቀጠናው ያላት ጂኦፖለቲካዊ ፍላጎት ምን ያክል አንገብጋቢ መሆኑን ያሳያል። ወደ ሌላ ዜና ስናልፍ ስጋት የገባቸው ዴሞክራቶች ጆ ባይደን ለመተካት እየመከሩ ነው ተባለ። በሐሙሱ የምርጫ ክርክር ላይ የነበራቸው አቋም ደካማ ነበር የሚሉት አካላት ፕሬዝዳንቱ በምርጫ መወዳደር የለባቸውም እያሉ ነው። በሐሙሱ የአሜሪካ ፕሬዝዳንታዊ ምርጫ ክርክር ጆ ባይደን ባሳዩት አቋም የተጨነቁ ዴሞክራቶች ባይደንን ከእጩነት ለማንሳት እየመከሩ መሆኑም ተሰምቷል። ሁለቱ ፕሬዝዳንታዊ እጩዎች ዶናልድ ትራምፕ እና ጆ ባይደን ባደረጉት ተጠባቂ ክርክር የስደተኞች ጉዳይ፣ ኢኮኖሚ፣ የዩክሬን እና ጋዛ ጦርነት እንዲሁም በእጩዎች የመምራት አቅም ላይ ትኩረት አድርጎ ነበር። በክርክሩ ላይ ጉልበት ባነሰው በለሆሳስ ድምፅ ንግግር ሲያደርጉ የነበሩት ጆ ባይደን በትራምፕ ብልጫ እንደተወሰደባቸውም ተነግሯል። ከክርክሩም በኋላ ሲኤንኤን ያሰባሰበው የህዝብ ድምፅ እንደሚያመለክተው 67% የተመዘገቡ መራጮች ትራምፕ በክርክሩ እንዳሸነፉ ድምፅ ሰጥተዋል። ይህን ተከትሎ ባይደን በስልጣን ለመቆየት በሚያስችል የጤናና ዕድሜ ሁኔታ ላይ አይገኙም ያሉ አካላት ዴሞክራቶች የእጩ ለውጥ እንዲያደርጉ በመጠየቅ ላይ ይገኛሉ። በአሁኑም ሰዓት ዴሞክራቶች ባይደንን መተካት በሚኖረው ጠቀሜታና ኪሳራ ላይ እየመከሩ ሲሆን፣ የፓርቲው ደጋፊዎች ወጣት እጩ እንዲያቀርቡ ጫና እየፈጠሩ ይገኛሉ ተብሏል።
ምርጫው ሊደረግ ከ4 ወራት ያነሱ ጊዜያት በቀሩት በአሁኑ ጊዜ አዲስ እጩ አስተዋውቆ በአዲስ መልክ የምርጫ ቅስቀሳ አድርጎ የማሸነፍ እድሉ ጠባብ ነው ያሉ የፓርቲው አባላት ጆ ባይደን እንዲቀጥሉ ሀሳብ አቅርበዋል። በመጨረሻም እስራኤል በሊባኖስ ላይ ጦርነት ከከፈተች የመጥፋት አደጋ እንደሚጋረጥባት ኢራን አስጠነቀቀች። እስራኤል በሊባኖስ ላይ ጦርነት ከከፈተች የመጥፋት አደጋ እንደሚጋረጥባት ኢራን ያስጠነቀቀች ሲሆን፣ ለፍልስጤም ነጻነት እታገላለሁ የሚለው ሐማስ ባሳለፍነው ጥቅምት ወር በእስራኤል ላይ ያልታሰበ ጥቃት ከሰነዘረበት ዕለት አንስቶ በመካከለኛው ምስራቅ አለመረጋጋት እንደቀጠለ ነው። 10 ወር ሊሞላው ጥቂት ቀናት በቀሩት በዚህ ጦርነት ከ37,000 በላይ ፍልስጤማውያን ሲገደሉ ከ1200 በላይ እስራኤላውያንም ተገድለዋል። በኢራን ይደገፋል የሚባለው የሊባኖሱ ሂዝቦላ በጦርነቱ ላይ ቀጥታ ተሳትፎ እያደረገ ሲሆን፣ ለሐማስ የቀጥታ ድጋፍ ከማድረግ ባለፈ በእስራኤል ላይ የአየር ጥቃቶችን ሲያደርስ ቆይቷል። እስራኤል ከሰሞኑ እንዳሳወቀችው ከሆነ በጋዛ ስታደርገው የነበረውን ዘመቻ በመቀነስ ወደ ሊባኖስ በማዞር ይፋዊ የአየርና የምድር ላይ ጥቃት ለመሰንዘር ዝግጅት እያደረገች መሆኗን አስታውቃለች። ይህንን ተከትሎ በርካታ የምዕራባውያን ሀገራት በሊባኖስ ያሉ ዜጎቻቸውን በማስወጣትም ላይ ናቸው። የሂዝቦላ ደጋፊ እንደሆነች የምትገለጸው ኢራን ደግሞ እስራኤልን አስጠንቅቃለች። በኒውዮርክ ያለው የኢራን ኤምባሲ በኤክስ አካውንቱ እንዳስታወቀው እስራኤል ሊባኖስን ካጠቃች ደብዛዋ ሊጠፋ ይችላል ብሏል። ለእስራኤል የሀገርነት እውቅና የነፈገችው ኢራን እስራኤል በሊባኖስ ላይ ጦርነት ካወጀች በአካባቢው የሚንቀሳቀሱ የታጠቁ ቡድኖች ሁሉ የተቀናጀ ጥቃት እንደሚከፍቱም አስጠንቅቃለች። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።